እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ለመላው የሰው ዘር በሙሉ በዓለም ላይ ያላችሁ በአጠቃላይ የእግዚአብሔር ሰላምታ አቀርብላችኋለሁ። ከዛም በመቀጠል ደግሞ ጥያቄ ለመጠየቅ ነው የመጣሁት። ጥያቄውም ደግሞ እግዚአብሔር ቴክኖሎጂን በሰዎች ጭንቅላት ውስጥ በማደር መልካም ነገር እንድንቀባበልበት፣ ርቀት ለርቀት ያለ ሰው እንዲነጋገርበት ጥበቡን ሰጥቶ ዛሬ እዚህ ላይ በመድረሳችን፣ እኔም ደግሞ በሕይወት ኖሬ ይሄንን ነገር ለማየት በመብቃቴ ፈጣሪን እያመሰገንኩኝ፣ እስቲ በሰራው ቴክኖሎጂ ልጠቀምና ሰዎችን ሁሌ የሚያሳስበኝን ጥያቄ ለምን አልጠይቃቸውም ብዬ አስቤ ነው። ጥያቄውም ደግሞ የምጠይቃችሁ የልዑል እግዚአብሔርን ስራዎች እና እጆቹ ምን ያህል የተባረኩ እንደሆኑ፣ ከተባረኩ እጆቹ መሀል ውስጥ ደግሞ እኛ የተሰራ ነው፣ እኛን የፈጠረበትን መንገድ ሁልጊዜ ግራ ስለሚያጋባኝ እሱን ጥያቄ ለመጠየቅ ነው የምጠይቃችሁ። ጥያቄም ደግሞ ምንድን ነው? እግዚአብሔር በምድር ላይ ሁለት ሁለት ነገር ነው የሰራው። ሁለት ሁለት ነገር ማለት ሴቴና ወንዴ፣ ሴቴና ወንዴ ነው። በአጠቃላይ ሴትና ወንድ፣ ሴትና ወንድ ነው። ከሁሉንም ነገር ሰርቶ ነው እግዚአብሔር ቀጥሎ አዳምን ሰራው የሚለው። እና ሁሉንም ነገር እግዚአብሔር ሲፈጥር፣ እዛ ውስጥ ሊያኖረው ሲል እግዚአብሔር እንስሳት መሀል ውስጥ ሲከተው እግዚአብሔር ወንድና ሴት፣ ወንድና ሴት ነበሩ። እና እነሱን ሰርቶ ሰርቶ እግዚአብሔር አዳምን አይወደውም ነበር እንዴ? እንደ ሌሎቹ አንድ ብቻውን የፈጠረው? ምክንያቱም እንዲጠብቃቸው ብቻ ነበረ ወይ የፈጠረው? ከእንስሳት ከሁሉም ነገር ሁለት ሁለት ከሆኑ ነገሮች መሀል ከቶት አንድ ብቻውን ፈጠረው ሲል እግዚአብሔር አዳምን አይወደውም ነበረ ወይ ያስብለኛል እኔ። ወይም ደግሞ እግዚአብሔር ሁለት ነገር ነው የፈጠረው። ሔዋንንም ሌላ ቦታ ጋር ፈጥሯት፣ አዳምንም ፈጥሮት፣ ግን አዳም እድሜው ሲደርስ ነው ሔዋን ሴትነቷ የታየችው እንጂ ሳትፈጠር ቀርታ፣ ይቅርታ አድርጉልኝ፣ ቀርታ አይደለም ብዬ ነው እኔ የማስበው። እንደኔ ሁሉንም ከሁለት ነገር ነው የተሰሩት። ስለዚህ አዳም ደግሞ እድሜው ሲደርስ የወንድነት ባህሪው እንደሚያስፈልገው የሰጠው ተፈጥሮን እግዚአብሔር ስለሚያውቀው ለምን ብቻውን ይፈጥረዋል? ከእንደገናስ ደግሞ ለምን አዝኖለት ሔዋንን ያመጣለታል? አዳም እግዚአብሔር በሰራው ነገር ለምን ያዝናል? የሚያዝን መሆን የለበትም። የሚያዝንለት አድርጎ አይደለም እግዚአብሔር የሰራው። በሚሰራው ነገር በሙሉ ሊደሰት ነው የሰራው እግዚአብሔር። ስለዚህ ለአዳም አዝኖ ሔዋንን አመጣለት ሲል መጀመሪያ እግዚአብሔር አዳምን ይጠላው ነበረ ብቻውን የፈጠረው? ሌሎቹን ሁለት ሁለት አድርጎ ፈጥሮ አዳምን ለብቻው የፈጠረው እግዚአብሔር ይጠላው ነበረ? ከዛ በኋላ አይቶት ነው ያዘነለት? ወይስ ደግሞ አዳምን ለብቻው ፈጥሮት እዛ ሲሰራ ቆይቶ በአገልግሎቱ ልበል እንጂ እንደዛ ልበላ፣ እንስሳትንም ሁሉንም ፍራፍሬውንም ምንንም ሲያርምም ሲያጭድም ቆይቶ እግዚአብሔር በአገልግሎቱ የተነሳ አዝኖ ነው ወይ ሔዋንን የፈጠረለት? በምን አይነት መልኩ ነው ታዝኖለት እኛ የተፈጠርነው ብዬ አስባለሁኝ። እኔ በበኩሌ ግራ ገብቶኝ ባለቤቴን እስቲ ተኛና አጥንትህን ልቁጠረው፣ የአዳም ከጎደለ ያንተም ጎደሎ ነው። ስለዚህ የጎደለውን አጥንት እፈልጋለሁኝ ብዬ ሁለት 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 እያደረግኩ ጎድን ጀርባቸውን ሳይ ሙሉ ነው አጥንቱ። ስለዚህ እግዚአብሔር ከአንተ አልተበደረም ማለት ነው አልኩት። እንደውም ተሳሳቅን፣ አንቺ በጣም እንትን ትያለሽ ምናምን አለኝ። አዎ፣ ምክንያቱም እግዚአብሔር ሁሉንም ነገር ሙሉ ነገር ነው የሰራው። ለምን እኛ ጋር ሲመጣ የጎደለ ነገር ተደርጎ ከእንደገና ለወንድ ልጅ ታዝኖለት ምን ተብሎ እንደተደረገለት ተደርጎ ለምን ይነገራል የእግዚአብሔርን ስራ? እኔ እግዚአብሔር እኔን እንደኔ ነው የሰራኝ ብዬ ማመን ነው የምፈልገው እንጂ ፈጣሪን፣ ፈጣሪ እኮ እኔን የሰራኝ ለአዳም አዝኖ ነው እንጂ እኔን ፈልጎኝ አይደለም የሚል ስሜት ለምን ይሰማኛል? ስለዚህ እኔ ለአዳም ብዬ አይደለም የመጣሁት፣ እኔም ለራሴ ነው የመጣሁት። ግንስ አዳም ለእኔ ያስፈልገኛል፣ እኔም ለአዳም አስፈልገዋለሁ። እኔም ለወንድ አስፈልጋለሁኝ፣ ወንድም እኔን ያስፈልገኛል። እንደዛ ተደርገን የተሰራን እንጂ ለአንዳችን አንዳችንን በማዘን የሰራን ስለማይመስለኝ ነው፣ ለእኔ ነው። ስለዚህ ልክ አይደለሽም የምትሉኝ በቃ አይምሮ ጠያቂ ነው እና መጠየቅ መብት ነው። ለምን ይጠየቃል የሚያስብል ነገር የለም። ፈጣሪም ደግሞ አትጠይቁኝ አላለም። የምትፈልጉትን አታስቡ አላለም። ምክንያቱም የሰራበት system የሚያስብ ስለሆነ ማለት ነው። እኔ ሳስብ እሱ በሰራልኝ ማንነቴ ውስጥ ነው። እስትንፋሴን እኮ ቢወስዳት ማሰብ አቆማለሁ አይደለ? ስለዚህ የሰጠኝን ነገር እንዳስብበት እንድጨነቅበት ስለሆነ አሁንም ቢሆን እኔ ፈጣሪን አንተ ምናተህ ነው? አንተ ሙሉ ነገር ነህ። ለምንድን ነው እኛን ለሰው ለሌላ ለፈጠርከው ፍጡር አዝነህ ነው የሰራህን ብዬ ለምን እኔ ይሰማኛል? እኔን እንደኔ በአንተ ሙሉ እጆች ነው የተሰራሁት ብዬ ነው የምለው። እኔ ነኝ ይህን የምለው። ስለዚህ እኔ እግዚአብሔርን ስጸልይ እኔን የሰራህበት እጆችህ ይባረኩ። ለማንም ብለህ አይደለም እኔን ወደ ምድር ያመጣኸኝ፣ ለራሴ ነው። ከዛ በኋላ ደግሞ በእኔ ህይወት ውስጥ በዛኛውም ሰውዬ ህይወት ውስጥ የሚያስፈልገው ነገር አለው። በእኔ ህይወት ውስጥም የሚያስፈልግ ነገር ስላለኝ የሚያስፈልገኝም እድሜ ሲደርስ ጾታዊ ነገር ያስፈልገኛል። ዘር መተካት እንድተካ አድርገህ ስለሰራኸኝ ነው እንጂ ለዛ ሰው ብለህ አዝነህ አይደለም እኔን የፈጠርከኝ ብዬ ነው የምለው። እንግዲህ አላብዛውና ረዘም አይበል። በተቻላችሁ መጠን ለሰማችሁት የሰማችሁት በሙሉ የመጀመሪያ ነው። እኔ እንደዚህ አይነት ነገር ሰራ አሁን ሶስተኛዬ ነው ምናምን ነው ስለቅና ንግግር step ኡን መጠበቅ አልችልም። እንዴትም ልናገረው ግን የገባችሁ መልሳችሁ እንድትመልሱልኝ የዚህን መልስ ሁልጊዜ አይምሮዬ ስለሚጠይቅ የዚህን መልስ እፈልጋለሁኝ። ቆንጆ አድርጋችሁ መልሱልኝ። የሚያሳምን ይሁን። አይምሮ መጠየቅ አያቆምም። የሚጠይቀውን ጥያቄ ደግሞ ሰው ጠይቆ መረዳት መልካም ነው እና ጥያቄ ብዬ ነው የጠየቅኩት። አመሰግናለሁኝ ስለሰማችሁኝ። ሰላም ውሉ። ሰላም ያሳድረን። ቀሪ ዘመናችንን የሰላም፣ የፍቅር፣ የደስታ፣ የጤና፣ የብልጽግና ያርግልን። ለመላው ሕዝብ በሙሉ እመኛለሁኝ። ደህና ደሩ።